የህወሓት ወራሪ ኃይል ከውጭና ከውስጥ ኃይሎች ጋር በመተባበር በሀገሪቱ የከፈተውን ጦርነት ለመታደግ ሁሉም በሚችለው መንገድ ለሀገሩ አለኝታነቱን እያሳየ ይገኛል። በግንባር ዘመቻውን ከመቀላቀል ባለፈ በተለያዩ የዓለም ክፍሎች የሚገኙ ትውልደ ኢትዮጵያውያንና የሌሎች ሀገራት ዜጎች እየተቀላቀሉት የሚገኘው የበቃ ዘመቻ አሁን ላይ የበርካቶችን ድምጽ በማግኘት ላይ ነው። በዚህ እንቅስቃሴም ማህበራዊ ድህረ ገጾችን በአግባቡ በመጠቀም ይበልጥ የነቃ ተሳትፎ ማድረግ ከከፍተኛ ትምህርት ተቋማት ተማሪዎች የሚጠበቅ መሆኑን ነው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች የሚናገሩት።
No More ያው ከኢትዮጵያም አልፎ ሌሎች የአፍሪካ ሀገራቶችን እያነቃቃ ያለ መፈክር ነው እና ሁላችንም የተቀበልነው positively ነው። ሁለተኛ ደግሞ ከዚህ በፊት ሲዘግቡ የነበሩ ሚዲያዎች ሁላ fake እንደሆነ reality ውን እያሳየን በዚህ No More በሚለው መፈክር እውነታውን እያጋለጠን እንገኛለን ማለት ነው። እና ይህን ሁሉም በተለይ social media ን የሚጠቀም ወጣት ይህን idea ደግፎ መንቀሳቀስ አለበት ብዬ ነው ማስበው።
መጥፎ የሆነውን ነገር በመተው የተሻለውን፣ ሀገር የሚያስማማውን፣ ለሀገር የሚጠቅመውን ለማሳየት ብንሞክር የተሻለ ነው።
እንደ ዩኒቨርሲቲ ተማሪ በቻለው አቅም እነዚህ social media ለመልካም ነገር መጠቀም አለብን። እውነተኛውን መረጃ እያንዳንዱን እየተከታተልን ላልተማረው ማህበረሰብም የ social media ተጠቃሚ እስከሆነ ድረስ ጥሩ ነገሩን መልካሙን ነገር ይዘን ለዚህ ለህዝቡ reflect ብናደርግ።
ተማሪዎቹ የሀገር መከታ ለሆነው መከላከያ ሰራዊትም በሚችሉት አቅም የተለያዩ ድጋፎችን ማድረጋቸውን ይናገራሉ።
ተማሪዎችን በማስተባበር ለዚህ ለመከላከያ ሰራዊታችን የደም ልገሳዎችን በማዘጋጀት፣ የገንዘብ እርዳታዎችን፣ ለምሳሌ ብዙ ጊዜ እኛ ካፌ ተጠቃሚዎችን የስጋ ሜኑ በመቅጣት እነዛን ነገሮች በማሰባሰብ ከዚህ በፊትም እርዳታ ተደርጓል።
ከዚህ በፊት ዩኒቨርሲቲያችንም በአጠቃላይ የተማሪውን እንትን ቁስ ይሄን የተሰበሰበውን ይዞ ወደ ወሎ ደሴ ወስዶ እርዳታ አድርጓል። እንደ ዩኒቨርሲቲ እንደ ተማሪም እያንዳንዱን በቃ ለተጎዱ ለእነዚህ ወገኖቻችን በልብስም በሁሉም በጫማም በምንም እየደገፉ እርዳታ እየለገሰ ይገኛል።
በሀገሪቱ የተፈጠረው ይህ መጥፎ አጋጣሚ ወደ ራሳችን እንድንመለስ ውስጣችንን እንድናይ ያደረገ ነው ያሉት ተማሪዎቹ ማህበራዊ ድህረ ገጾችን ለመልካም ተግባር በመጠቀም የአባቶቻችንን የድል ታሪክ መድገም ከዚህ ትውልድ የሚጠበቅ ነው ብለዋል።
የዘመተው ዘምቷል አውቃለሁ። የኔም ወንድሞች ዘምተዋል አውቃለሁ። እነሱን ግን ዘመቻ ማገዝ የምችለው እኔ ከዚህ የራሴን በመስራት፣ ለኢትዮጵያ የሚጠቅማትን ነገር በመስራት።
እውነት ለጊዜው ትመነምን ምናምን ይሆናል እንጂ አትበጠስም። ማሸነፋችን አይቀርም። Challenge ኦች ሊኖሩ ይችላሉ። እነዛ ነገሮች ግን ተቋቁመን ከግብ ማድረስ እንችላለን ብዬ ነው የማስበው።